እንግዲህ ውድ ቤተሰቦቼ ደውሎላታል። እኔ የምፈልግበት ሰፈር ላይ ነው የቀጠርኳት። ምክንያቱም ለእኔ ቤት ቅርብ እንዲሆን ስለፈለግኩኝ እዛም የሰው ቤት ላለመበጥበጥ፣ የሰው ግቢ ላለመበጥበጥ እኔ ሰፈር ላይ ነው የቀጠርኳት እና መሀል ላይ ቆሞ እንዲጠብቃት እያደረኩ ነው። ብቻዬን አይደለሁም። ዘላለምንም ጠርቼዋለሁ። ዘላለም በሌላ side በኩል እየጠበቃት ነው ያለው። እንግዲህ እንደምትመለከቱት ሄኖክ ቆሟል። ሄኖክ ቆሞ እየጠበቃት ነው ያለው። ትምጣና ልክ እሱን ለማግኘት ስትል መሀል ላይ የምንይዛት ይሆናል ማለት ነው። ምክንያቱም ዛሬ እርግጠኛ ነኝ እኔም ብታይኝ ትጠፋለች፣ ትሸሻለች። ስለዚህ ያ መሆን ስለሌለበት ደውላት እስኪ የት ደርሳለች?
እሺ።
ዛሬ በቃ እጅ ከፍንጅ ነው መያዝ የምፈልገው እሷ። ምክንያቱም ብዙ ነገር የከዳችኝ እሷ ነች፣ ከሱ ይልቅ ደግሞ ማለት ነው። እሱ ያው እንደ እንትን ብቻ።
Hello። ቆሜ ያለው እኮ ሰላም ደርሰሻል?
እሺ በልና አሰማት።
ጨርሻለሁ አልኩህ። እኔ ለእንደዚህ አይነት ነገር እንደጠራኝ አላውቅም። በቃ ጨርሻለሁ።
አንዴ ለምን አንደማመጥም? አንዴ ለምን አንደማመጥም?
ወይኔ ልቀቀኝ። ስለ ቤተሰቤ እያወራህ እኮ ነው። ምን ብዬ ነው የማዳምጥህ?
እሺ፣
እኔ የመጣሁበት ስራ ፈልጌ ገብቶሃል። ብዙ አመት ተቀምጫለሁ ስራ ፈትቼ ታውቃለህ።
አውቃለሁ።
በቃ ያንን ጉጉት ይዞኝ ነው እንጂ የመጣው ስለ ወንድሜ ልታወራልኝ ነው እንዴ?
እሱን እኔ
ወንድሜ እኔ በማውቀው በቃ ጥሩ ጥሩ ወንድሜ ነው። ገብቶሃል አይደለ?
ለሱ ይቅርታ ጠይቃለሁ አልኩኝ።
አሁንም የስራ ጉዳይ ነው ስትለኝ ነው የመጣሁት።
አዎ።
ስራ በማጣት በጣም ተንገላትቻለሁ። ገብቶሃል።
በእርግጥ ያው በስራ በኩል መጥቼ ጉጉት መፍጠር አልነበረብኝም።
አዎ፣ ያንን ነው አስቤ የመጣሁት።
ግን በጣም
እንደሆንም በቃ ስራ አግኝቶልኛል ምናምን ብዬ ደስ ብሎኝ ነው የመጣሁት።
እኔ ነኝ ክፈት።
ሰላም ነው?
እንዴት ነህ ነው?
ሰላም ነው።
በር ልዘጋብኝ ነበር።
አረ በሩ እኮ ትንሽ ስለሚያስቸግር ነው እንትን ልበለው ብዬ ነው። አረፍ በላ።
ኧረ እባክህ በሩ ስለሚያስቸግር ነው።
አዎ በሩ ትንሽ ያዝ ነገር ያደርጋል። ለዛ ነው። ቆይ ስለምንድን ነው የምታወራው?
ማን ነው ስራ እያሰራችሁ ያለው? ምን አይነት ስራ ነው እየሰራችሁ ያላችሁት?
ስለምን አይነት ስራ ነው የምታወራው?
ይኸውልህ እኔም በደንብ ታውቀኛለህ አይደል? ስራዬን በደንብ ታውቀዋለህ። አብረኸኝ ዞረህ እያንዳንዱን ወንጀለኛ በህግ ሳስጠይቅ ቪዲዮ የቀረጽኩ አንተ ነህ።
ሰላም። ነይ ነይ።
ወዴት ነው የምሮጪው? እ? ወዴት ልታመልጪ ነበር? ና ና ና ና።
የለም ማንም አይቻታለሁ። ከሩቅ ነው የተከተልኳት።
አንቺ አራዳ ተደብቀሽ ሂድ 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 ሂድ።
ሁሉም ነገር እኮ እንደነገርኩህ ነው። እኮ በቃ እንደዚህ አያዟት እንዴ።
ዝም በል ዝም በል ሂድ። ና ና ና ና ነይ ነይ ነይ።
እሺ ተመልካቾቻችን፣ እንግዲህ ከደቂቃዎች ጭቅጭቅ በኋላ ሰላምን አሳምነን ካሜራ ላይ አስቀምጠናታል። በጭራሽ ካሜራ ላይ መቀመጥ አልፈልግም እያለችን ነበረ። ግን ያው ግዴታሽ ስለሆነ ያደረግሽውን ነገር ተመልካችን መስማት ስላለበት በሚል ተማምነን አላ ካሜራ ላይ ለመታየት ነው። አዎ መታየት አለባት ብለን አሳምነናታል።
የት ነበርሽ? ቆይ ለምንድን ነው የጠፋሽው?
ያለው ሁኔታ በጣም ስላስጨነቀኝ እዚህ አልነበርኩኝም።
ምንድን ነው ያስጨነቀሽ?
ቆይ አንተ ራስህ ለምንድን ነው እንደዚህ የምታሳድደኝ?
ምንድን ነው ያሳሰበሽ? ምን ማለት ነው እንደዚህ የምታሳድደኝ? አንተ ለምንድን ነው?
እንደዚህ በሰው
ምንድን ነው አንቺስ ቢሆን ስታዩ ምን አስሮጠሽ?
ለእኔ ከኔ ለምን መሸሽ አስፈለገሽ?
ደንግጬ ነው።
ለምን?
ሳይክ ደነገጥኩ።
ለምን?
አልጠበቅኩም ነበር አገኛለሁ ብዬ።
እኮ ለምንድን ነው ከኔ የምትሸሺው ነው?
መቼ ሸሸው?
የት ነበርሽ እስከ ዛሬ ታዲያ?
በቃ ያለው ነገር በጣም እያስጨነቀኝ ስለነበረ እዚህ አልነበርኩም።
እኮ ምንድን ነው ያለው ነገር? ያለው ነገር የምትይው ነገር ምንድን ነው?
ምን ሳታውቀው ቀርተህ ነው እኔን የምትጠይቀኝ?
አንቺ ስልክሽን አጥፍተሽ አድራሻሽን አጥፍተሽ እናትሽን ራሱ ጥለሻት ነው የሄድሽው።
የዛኔ ከእሱ ጋር እናትሽ ጋር ሄዳችሁ አይደል የወጣሽ?
ይህንን ሁሉ ነገር
አይሰራም ነበረ ስልክ ኔትወርክ የሌለው።
አንቺ ሮጠሽ እኮ ነው ከኔ የሄድሽው። እናትሽን ስጠይቃት ሰማሽ፣ ከዛ በኋላ ሮጠሽ
አምልጠሽ ጠፋሽ።
አላመለጥኩም።
እና የት ነበርሽ? የት ገባሽ በዛ ሰዓት?
ይኸው አገኘኸኝ አይደለ እንዴ?
በዛ ሰዓት የት ገባሽ?
አሁን አገኘንሽ ነው የሚባለው።
አዎ እየተከታተላችሁ ለዞም እንዴ።
ሰላም፣
አንቺ እኮ እየሸሸሽ ነው።
ስለዚህ ንገሪያቸው በቃ።
ምንድን ነው የሚያውቁት?
ይኸውልህ ቆይ ተዋት።
ምንድን ነው የሚያውቁት?
ይኸውልሽ ምን እየተካሄደ ነው ያለው? ከማን ጋር ነው እየሰራሽ ያለሽው? ማን ነው ይሄን ነገር እንድታደርጊ እያዘዝሽ ያለው? ይሄን ነገር እንድትነግሪኝ ነው የምፈልገው።
ያለውን
ይኸውልሽ ሰምኛለሽ ሰላም፣ ያደረግሽውን ነገር በጠቅላላ እውነታውን አውቄያለሁ።
ቆይ ልታሳብደኝ ነው እንዴ?
አንቺ እንደዚህ በቀላሉ የምታብጂ ሰው አይደለሽም። ሲጀምር ሰምኛለሽ፣ አምልሽን ነገር
ከአይምሮ በላይ በጣም እየሆንክብኝ ነው ያለኸው። እውነቴን ነው።
ራስሽን ለመቀየር ሁላ ጥረት አድርገሻል። Look ሽን ሁላ ለመቀየር ጥረት አድርገ ፀጉርሽ ተቀይሯል።
ተቀይሮ ምንም አልተቀየረም። ድሮም እንደዚህ ነበር።
እንደዚህ ነበር። አናቃትም አላቅሽም እንዴ?
አዎ አታውቁኝም።
አንቺ ቪዲዮሽ እኮ አለ እኛ ጋር።
የምታውቁኝ ስሰራ ነው የምታውቁኝ።
ለነገሩ እውነትሽን ነው፣ እውነትሽን ነው።
አንተ እኔ በጣም ብዙ ደረቅ ሰው አውቃለሁ፣ ግን እንደ አንቺ አይነት አይቼ አላውቅም።
አናቅሽም። እኔ አላቅሽም።
በጣም ደረቅ ሰው ነሽ።
እኮ ነው ጭራሽ።
ከዚህ በኋላ በሰላም የምትናገሪው መናገር ይሻላል ወይስ የህግ አካላት አግኝተውሽ?
ለምንድን ነው እንደዚህ የምታስጨንቁኝ? ከእኔ ምንድን ነው የምትፈልጉት? ምንድን ነው የምነግራችሁ?
ከማን ጋር ነው እየሰራሽ ያለሽው?
ምንድን ነው የምሰራው? ምሰሪው ይሄ ነው በሉኛ። የምሰራው ነገር ካለ ምንድን ነው እየሰራው ያለሁት?
እሺ እኔ ላይ ምን እንዳደረግሽ በደንብ አውቄያለሁ።
ምን አደረግኩ?
ደርሼበታለሁ።
ምን አደረግኩ?
ይኸውልሽ even ከጓደኛሽ ፍቅረኛዬ ነው ከምትይው ከሄኖክም እውነታውን ሰምቻለሁ። ይኸውልሽ አዳማ ድረስ ሄደሽ እነ ሄኖክ ቤት ድረስ ሄደሽ እዛ እንደነበርሽ ሁላ አውቄያለሁ። እያንዳንዷን ነገር ሰምቻለሁ። ሰምኛለሽ?
አንቺ አሁን ለመካድ ለምን
ሲጀምር ከሄኖክ ጋር ግንኙነት የለኝም ብለሽ ነበር አይደል?
እኮ እሱን ባለፈው ያስረዳው መሰለኝ።
የለኝም ብለሽ ነበር አላለሽም?
የለኝም አይደለም ያልኩት። አንተ እንዳታስብ።
ተደዋውለን አናውቅም፣ ከሄኖክ ጋር ተገናኝተን አናውቅም አይደል ያልሽኝ ስጠይቅሽ አልነበረም?
እና መች ተገናኘን?
መች ተገናኘን?
አዎ መች አወራን?
አዳማ አልሄድሽም እነሱ ቤት?
አሁን ሲደውልልኝ ነው እኔ እራሱ።
አዳማ አልሄድሽም እነሱ ቤት?
ምን ላደርግ እሄዳለሁ አዳማ ድረስ? አዳማ ሲጀምር አዳማ አልነበርኩም።
ከኔ ሽሽት ከኔ ሽሽት እዛ ነው የሄድሽው።
አዳማ አልነበርኩም። ከአንተ ለምንድን ነው የምሸሸው? አንተስ ለምንድን ነው የምትከታተለኝ?
ለምንድን ነው የሸሸሽው?
አንተ ለምንድን ነው የምትከታተለኝ?
ከዚህ ሸሽተሽ አዳማ እንደነበርሽ ይኸውልሽ ሰላም፣ ምንም መካካድ የለብንም በውሳት።
ምንም አልሸሸሁም። ከዚህ በላይ
ቁጭ በይ፣ ቁጭ በይ ነው የምትሄጂው።
ምን ሆናችሁ ቀስ በሉኝ።
ቁጭ በይ፣ ቁጭ በይ።
ሰላም፣ ሁሉንም ነገር እኮ አውቀውታል።
አለው እኮ።
ነገሩ ወደ ህግ እንደማይወስዱትም ነግረውኛል።
ምኑን ነው የሚያውቁት?
ስለዚህ በቃ ሁሉንም ነገር ንገሪያቸው።
አንተ የምታውቀው ነገር ካለ አንተ የምታውቀው ነገር ካለ ንገራቸው።
አንቺ በድርቅናሽ ምን ያህል መቆየት ነው የምትፈልጊው?
የምን ድርቅና? ደረቅ አይደለም ሲጀመር።
አሁን እንደዚህ ድርቅ እንደተባባልን እንቀጥል፣ እንደራረግ።
ይኸውልሽ ሌላ ነገር ላይ ነው የምንደራረሰው። እመኚኝ ሰላም፣ ምን ማድረግ እንደምችል ደግሞ በደንብ ታውቂያለሽ።
ሰላም በእኔ ይሁንብሽ።
እውነታውን ብትነግሪኝ ይሻላል።
ሁሉንም ነገር አውቀውታል። ስለዚህ በቃ ንገሪያቸው።
እሱማ ነገር
ማን ነው እያዘዘሽ ያለው?
ማንም ያዘዘኝ ሰው የለም።
ማን ነው እኔ ውስጥ እኔ ጃኬት ውስጥ መርፌ እንድታስቀምጪ ያዘዘሽ? ማን ነው ገንዘብ የከፈለሽ?
እኔን እየወነጀልከኝ ነው?
አዎ አንቺ ነሽ ያደረግሽው።
እኔ አይደለሁም።
ይኸውልሽ ሄኖክም ነግሮኛል። ቅድመ ክፍያ ቅድመ ክፍያ 450,000 ብር እንደተቀበልሽ ከዛ በኋላም ሌላ በጣም በርካታ ገንዘቦች እንደተከፈሉሽ ሰምቻለሁ።
አይነግራችሁም።
አሁን እንኳን እውነታውን ተናገሪ።
ሰላም እኔ በአንቺ በኩል ነው የመጣሁት አይደለ? በአንቺ በኩል ነበር የመጣሁት።
አይ ተዋት በቃ።
ስለ እውነታው ንገሪያቸው።
እውነቱን አይደለም የምትፈልጉት? እውነቱ ነው እሱ ነው። እዚሁ ለነገር ውስጥ እንድገባ ያደረገኝ እሱ ነው።
ሰላም ስለምንድን ነው የምታወሪው?
ምንድን ነው በአንተ ምክንያት አይደለም?
ያምሻል እንዴ? በአንቺ በኩል አንድ ሁሉም ነገር የመጣው እንዴ?
በአንተ ምክንያት ነው እዚህ ነገር ውስጥ የገባሁት። በአንተ ምክንያት።
አንቺ አይደለሽ እንዴ ህይወታችንን እንቀይራለን ይሄን ነገር እንስራለሽ እንትን ያልሽኝ?
እራስህ አይደለ እንዴ? ሲጀመር እሱ ነው ያሳመነኝ። እኔ መጀመሪያም አልፈልግም ብዬ ነበር። እራስህ ነህ።
ሰላም የምርሽን ነው?
አዎ የምሬን ነው። እራስህ ነህ።
ወይኔ ፈጣሪ።
እራስህ።
አንቺ የሁሉ ነገር አቀነባብረሽ ህይወታችንን እንቀይራለን ያልሽኝ አንቺ አይደለሽ እንዴ?
ቁጭ በል፣ ቁጭ በል።
ሲጀመር እራሱ ነው።
ምንድን ነው እሱ ያደረገሽ? እሺ አንተ ዝም በል።
ከአንተ ምንም አዎ፣
ምንም አንፈልግም ከአንተ።
እኮ ሁሉም ነገር እኮ እንትን
ዝም በል ዝም በል ሄኖክ፣ ዝም በል።
እኮ ዝም በል ነው እኮ የተባልከው።
ሲጀመር መጀመሪያ ሰው ሲከታተለኝ ነበር። እሱን ለአንተ አልነግርህም ብዬ ነው ለእሱ የነገርኩት። ከዛ በኋላ በጣም ያስፈራሩኝ ነበር።
አንቺ ውሸታ!
አንተ እረፍ፣ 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 አርፈህ ቁጭ በል።
ምን ሆነህ ነው? ምን ሆነህ ነው?
አርፈህ ቁጭ በል።
ያደረገ
ምን ሆነህ ነው? ወሬ አልፈልግም። ወሬ አልፈልግም ሄኖክ፣ ወሬ አልፈልግም።
ሁሉም ነገር
ዝም ስላልኳችሁ ነው እንዴ? ቀጥይ ተናገሪ። እያንዳንዷን ነገር ንገሪኝ።
እሱ ነው በቃ መጀመሪያ አልፈልግም ብዬ ነበረ።
እኮ እሱ ነው። ምን
በጣም እየተከታተሉ ያስጨንቁኝ ነበረ። እናትሽ እንድትድን አልፈልግም ወይ ሲሉኝ ለእሱ ነገርኩት ስለምቀርበው ብዬ። ከዛ እሱ ነው ያሳመነኝ። እኔ አልፈልግም አልኩኝ።
አንቺ ቆይ ስለምንድን ነው የምታወሪው?
ዝም በል ብዬ ካለው እኮ ሄኖክ፣ እኛን ጠይቃት፣ እኛን ጠይቃት። ነገርከን አይደል? ያንተን side of story ሰማን አይደል? እንስማት እሷንም። አርፈህ ቁጭ በል። ሌላ ነገር ውስጥ አንግባ።
እሺ።
አልፈልግም ብዬ ነበር። በጣም በተደጋጋሚ ይከታተሉኝ ነበር ወደዚህ ስመጣ። ከዛ ለእሱ ነገርኩት ስለሚቀርበኝ ብዬ። ከዛ እሱ ነው እንደዚህ አድርግ ሲለኝ እንደውም አልፈልግም ብዬ ከእሱ ጋር ሁላ ተጣልተን ነበር። መጨረሻ እሱ ነው ያሳመነኝ።
ምን ብሎ ነው ያሳመንሽ?
በቃ ህይወታችን እንዲቀየር አትፈልጊም ወይ?
ሰዎቹ ማን ናቸው?
አላውቃቸውም።
አላቃቸውም ማለት ማታውቂው ሰው ነው ገንዘብ ምናምን የሚሰጥሽ እና እንትን የሚልሽ?
እንዴት ነው የማታውቂያቸው?
አዎ።
ምን ያህል እንደምትተዋወቂ፣ የት እንደሆኑ፣ እነማን እንደሆኑ ትነግሪናለሽ መጀመሪያ ነገር።
ይኸውልሽ ከዚህ ይኸውልሽ ትደዋወሉላ እንደነበረ ሰምቻለሁ።
ከዛ በኋላ ትወቃቀሳላችሁ።
ከኔ የበለጠ ደግሞ ከእሱ ጋር ነው የሚደዋወሉት።
ቆይ አንቺ ቆይ ህይወታችንን እንቀይራለን፣ እኔ እናንተ አብረን እንኖራለን፣
ይሄን አልነገርካቸውም?
ዝም በል።
ይሄን ስራ እንስራ ብለሽ የላክሽኝ አንቺ አይደለሽ?
ተው፣ ዝም በል። ይኸውልሽ ሰላም፣ እየዋሸሽ እንደሆነ በደንብ አውቃለሁ። ምክንያቱም ማን ነው
እየዋሸሁ አይደለም።
ምክንያቱም ጓደኛሽ ከዚህ በፊት መታ አናግራኛለች። እኔ
የትኛው ጓደኛ?
ከአንዴም አምስቴ የሆነ ማማክርሽ ጉዳይ አለ ብለሽ ቀጥረሻት ሳትነግሪያት ቀርተሽ በስተመጨረሻ የሆኑ ሰዎች እየተከታተሉሽ እንደሆነ፣ የሆነ ወፍራም ሰውዬ ነጭ ሽበት ያለበት ጺማም የሆነ በሁለት ጋርድ የሚንቀሳቀስ በሆነ መኪና መጥተው ምናምን ነገር እንዳናገሩሽ ምናምን ነገር አጫውተሻታል። እያንዳንዱን ነገር እኔ ላይ ከሆነ በኋላ፣ ይሄ ነገር እኔ ላይ ከሆነ በኋላ እውነታውን ስለተረዳችው ነው መጥታ የነገረች።
የትኛው ጓደኛ?
ስንት ጓደኛ አለሽ? በጣም የምታማክሪያት ስንት ጓደኛ አለሽ?
ብዙ ናቸው የማማክራቸው። እንዲህ ደግሞ ብዬ ነገርኳት አላስታውሳት። አሁን እኮ እየነገርኳቸው አይደለ እሱ እንደሆነ።
አንቺ ቆይ ስለምንድን ነው የምታወሪው?
ምንድን ነው ስለምንድን ነው የምታወሪው ማለት?
እውነታውን ንገሪያቸው።
የትኛውን እውነታ እየነገርኳቸው አይደለ?
እሺ።
የተለየ እውነታ የምታውቀው ካለ
እሷ አሳመነች። ከዛስ ምን አደረግሽ? ቀጥይ።
ተው እስቲ የማን ሀሳብ ነው የሚለው? እሺ አሳመነሽ።
እሺ አሳመነሽ።
አሳመነሽ።
እሺ ከዛስ?
Finally ግን ነገሮችን እንዳለ ያደረግሽው አንቺ ነሽ አይደል? መርፌውን ያስቀመጥሽው አንቺ ነሽ። ገንዘቡ ሲገባ የነበረው በአንቺ account ነው። ህይወትሽን ለመቀየርም የፈጠንሽው አንቺ ነሽ። ሁሉንም ነገር ያመጣሽው አንቺ ነሽ ማለት ነው።
ገንዘቡ የገባው እስከ ማን ነው?
አሁን እኛ የምንፈልገው ማናቸው ሰዎቹ፣ ምንድነው አላማቸው? መጀመሪያ ሲያዋሩሽ ምን ብለው ነው ያወሩሽ? እኔ የምፈልገው እሱ ነው።
እኔ ሲጀመር በስነ ስርዓት ራሱ አዋርቶኝ አያውቅም ከማስፈራራት ውጪ። ደግሞ ይህንን ያደረኩት ለእናቴ ነው።
እቺ እናትሽ መከራዋን በላች። በስመ አብ።
አንተ በምትሰጠኝ ምንም ነገር እንደማያደርግ ታውቃለህ።
ኧረ እባክሽ።
ከዚህ በላይ ምን ይደረግልሽ ሰላም?
ቆይ ከዚህ በላይ ምን እንዳደርግልሽ ፈልገሽ ነበር?
ምን አይነት ሰው ነሽ?
ስራ እንደሚሰራ ሰው የወር ደመወዝ እከፍልሻለሁ። ከዛ ባሻገር የቤት ኪራይ እከፍልልሻለሁ። ከዛ ባሻገር ደግሞ የእናትሽን ሕክምና ሸፍንልሻለሁ። ምን ላድርግልሽ ከዚህ በላይ?
አንተ በሸፈንክላት ነው እንደዚህ ጤነኛ የሆነችው እናቴ ይመስልሃል? አንተስ እንደዚህ የተቀየርከው በምትሰራው ስራ ይመስልሃል?
ቆይ አንቺ ከምወደው ጓደኛዬ
አንተ ዝጋትህን ከምወደው ጓደኛ
ህይወታችንን እንቀይራለን፣ አብረን እንኖራለን፣ ይሄን ገንዘብ ይሄን ስራ ብቻ እንስራው፣ እሱ ከተወገደ እኛ
እና ህይወት አልተቀየረም።
አንቺ ምን እያልሽ ነው? በይበልጥም ጉዳትም አይደርስበትም ብለሽ
ስለዚህ ህይወትሽን ለመቀየር ገንዘብ ለማግኘት ብለሽ እኔን ሸጥሽኝ አሳልፈሽ።
አልሸጥኩም፣ ሽጬ አይደለም።
እና ምንድን ነው?
ዳንካ እሱ አይደለም የምፈልገው።
ያዳነኝማ የእናቴ አምላክ ነው። ያዳነኝ እኔን የሚወዱኝ ሰዎች ጸሎትና ምልጃ ነው፣ ልመና ነው። እንዳንቺ አይነት እርኩስ ሰው ግን ማለት ነው እኔን ለማጥፋት ነው የሚሞክረው።
በቃ ማንነታቸውን ንገሪው።
አሁን እኛ ከአንቺ እኮ የምንፈልገው ነገር ማናቸው፣ ምንድን ነበር አላማቸው፣ ለምንድን ነው እንዲህ ማድረግ የፈለጉት የሚለውን እንድትነግሪኝ ብቻ ነው። እኔ በጣም ብዙ አይናጣ ሰዎች አይቻለሁ። አንቺ ግን የሁሉም አሸናፊ ነሽ።
የሆነ ጸጸት እንኳን የሚባል ነገር አይሰማሽም?
ካወራቸው
አይ ጸጸት እንኳን የሚባል ነገር አይሰማሽም?
ስልክ በየጊዜው ነው የሚቀያየሩት። እነሱ እንደፈለጉ እኔ የሚኖሩበትን አላውቅም።
የት ነው የሚኖሩት?
ስልክም እንደፈለጉ ነው የሚቀያየሩት። እነሱ ስሙንም አላውቀውም።
እሺ ስሙን ንገሪኝ፣ የሰውየውን ስም ንገሪኝ።
እነሱ ከፈለጉ ብቻ ነው የሚያገኙት።
ኧረ የባንክ transfer ሲደረግልሽ እኮ በጣም ቀላል ነው። እሱን እኮ trace ማድረግ እንችላለን። ገንዘብ transfer ተደርጎልሻል። የላኪሽን ስም ማወቅ አይከብድሽም።
እኮ አረጋግጡ፣ ደስ ይለኛል።
ምንድን ነው ትፈሪያቸዋለሽ ነው ሰላም? አሁን ከኛ በላይ እነሱ አስፈሪ ሆኖ ነው።
አላገኛቸውም። እኔ ራሱ እነሱ ሲፈልጉ ነው የሚያገኙ። አትነግራቸውም?
ሰዎቹ ከምናስባቸው በላይ ከባድ እንደሆኑ ትነግረኝ ነበር። ስለዚህ እኔ እንኳን አላቃቸውም፣ ማንነታቸውን አላውቅም። እሷ ናት በይበልጥ የምታውቃቸው።
አላቃቸውም አትበል። ይኸውልህ እኔ ላይ ያን ነገር ካረከ በኋላ ከእነሱ ጋር ስራ መስራት እንደጀመርክ ነግረኝ ነበር።
በእሷ በኩል ነዋ መንገዱ የሚመጣው
ያም ሆነ አይመለከተኝም። አላቃቸውም አትበል።
እኮ በእሷ በኩል ነው መንገዱ የሚመጣው። እኔ ጭራሽ አላቃቸውም። እሷ ናት የምታዘኝ፣ እሷ የምታዘኝን ነው ማረገው።
እኔም አላቃቸውም።
ከማታውቂው ሰው ገንዘብ ስትቀበይ ነበር። ማታውቂያቸው ሰዎች ናቸው ሲያገኙሽ የነበሩት።
አዎ እነሱ ሲፈልጉ ነው የሚያገኙ።
በጣም አድካሚ ሰው ነሽ።
አይደለም።
በጣም።
አሁንም ማን ነው የሆነ ጀብድ እንደሰራ ሰው ደረትሽን መተሽ ነው የምታወሪው። ትንሽ እንኳን የጸጸት ስሜት አይሰማሽም? ሰላም፣ ከየትኛው ህይወት አውጥቼ ነው እኔ ሰው ያደረኩሽ? ለምንድን ነው ሁልጊዜ ለእናቴ ስል ለእናቴ ስል ለእናቴ ስትይ የገባሽበትን እኮ በደንብ አውቃለሁ አይደል? ከዛ ህይወት ግን አስወጥቼ ሰው አድርጌሻለሁ አይደል? ምንም አላጎደልኩብሽም።
ይኸውልህ ለአንተ እንደዚህ ባላደርግ ኖሮ እናቴን የሆነ ነገር እንደሚያደርጉብኝ ስለነገሩኝ እኮ ነው። እና ይኸውልህ ነገር ደግሞ ያደረኩት
ለምን ለእኔ መተሽ ለምን አልነገርሽኝም? እኔ ለእናትሽ መከላከል አልችልም?
ምን ታደርግ ነበር?
ምን ማለት ነው? ምን ታደርግ ነበር?
ምን ማድረግ እንደሚችል እኮ ታውቂያለሽ።
ምን ማድረግ እንደምችል እኮ በደንብ ታውቂያለሽ።
ሰላም።
ይኸውልሽ እኔ ከብዙ ከብዙ አደገኛ ሰዎች
ሰው ናቸው አይደል? ሰው ናቸው አይደሉም?
ናቸው።
በቃ ሰው መሆናቸው በቂ ነው።
ከምታስበው በላይ ከባድ
ሰው መሆናቸው በቂ ነው።
እኔ እንዴት ያሰቃዩኝ እንደነበር ስላልገባችሁ ነው።
እሺ ምንድን ነው ክርክሩን እንተውና ይኸውልሽ ሰላም በስነ ስርዓት converse አድርጊ፣ ጥያቄዎቻችንን በትክክል መልሺ።
ቶ እኔ አሁን- እኔ አሁን
ምን ያህል ስለነዚህ ሰዎች ታውቂያለሽ? እሱን ብቻ ንገሪኝ በሰላማዊ መንገድ።
እኔ በደንብ ብዙ ጊዜ በስልክ ነው የማወራቸው፣ በ normal ስልክ ማለት ነው።
መጀመሪያ ግን በአካል ነው ያገኙሽ?
በአካል እነሱ አይደሉም፣ እንዲሁም የሚከታተሉኝ ሰዎች ነበሩ።
እሺ።
በእነሱ ነው እና በስልክ ነው ያወራኋቸው።
እሺ።
እኔ
ምንድን ነው ያወራችሁት? ምንድን ነው አላማቸው? ምንድን ነው የነገሩሽ?
ያው ምንም የነገሩኝ ነገር የለም።
ሄኖክ አሁን በስነ ስርዓት ትነግሩናላችሁ። የምታውቁትን ያህል ንገሩን በስነ ስርዓት። እዚህ ጋር መተን ቁጭ ስንል ከእናንተ ይልቅ ከጀርባችሁ ያሉትን ሰዎች ስለምንፈልጋቸው ነው ከእናንተ ጋር እንዲህ የምናወራው። እናንተን ለህግ አሳልፈን ሰጥተን የህግ ሰዎች እናንተ ላይም እርምጃ ይወስዳሉ፣ ሰውየውንም ማግኘት ይችላሉ። ግን እኛ እናንተን ምን ያክል pure እንደሆናችሁና እንትን እንዳላችሁ ለማወቅ ብቻ ነው እዚህ ጋር ቁጭ ያደረግናችሁ። ስለዚህ ሄኖክ አንቺም ሰላም በስነ ስርዓት ንገሪኝ። አሁን ያለቀ ጉዳይ ነው። ራስሽን ከዚህ እንትን ማውጣት አትችይም። ያደረግሽው ነገር ይታወቃል። ምን ያህል ገንዘብ እንደገባልሽ ይታወቃል። ሁሉ ነገር ታውቋል። ስለዚህ አንቺም በሰላማዊ መንገድ ከኛ ጋር አውሪ። እስካሁን ድረስ ላለብሽ ውለታ ስትይ ሌላውን እንተው። ምንም አድርጎሽ አይደለም ይሄንን ያደረግሽው። ገንዘብ አጓግቶሽ ሊሆን ይችላል። ስለዚህ በስነ ስርዓት ንገሪኝ። የሰዎቹ ማንነት እኛ እንጨነቅበት። በቃ የምትፈሪው ነገር ካለ ንገሪኝ፣ እሱንም ጭምር።
ሰዎቹ እንደምታስቧቸው ቀላል ሰዎች አይደሉም። እንደዚህ ቀላል በቀላሉ እንደምታወሩት አይደለም። እኛ እንኳን ይሄ ነገር ላይ የገባ ነው በቤተሰባችን ማስፈራራት፣ ዛቻ፣ በጣም ብዙ ነገር ይደርስብናል። እናንተን ይሄ አሳልፈን ብንሰጣችሁ ከኛ አልፎ እናንተ ላይ አደጋ ይደርሳል። በቃ ቢቀርባችሁስ? አንተ ደህና ነህ፣ በቃ ይቅርባችሁ፣ አቁሙት ይሄን ነገር።
እኔ ይኸውልህ እንደ ቀልድ እጅ የምሰጥ ሰው አይደለሁም። እሺ ሄኖክ በደንብ ታውቃለህ የእኔን ስራ። ትዝ ይልሃል አይደለ? ዶክተር አዲሱ ምናምን የሚባል ሰውዬ አብረን ሆነን አይደለ መሳሪያ ወጣብኝ። ራስህ የቀረጽከው ቪዲዮ ነው አይደለ? ለሱ ያልተመለስኩ ሰው ነኝ እኔ። ምንም የሰውን ግዝፈት ምናምን አታሳይም።
ታውቃላችሁ፣ ከእናንተ የሚደበቅ ነገር የለም። ሁሉንም ነገር ታውቃላችሁ። አኗኗራችንን ታውቃላችሁ። ለምንም ወደኋላ እንደማንል ታውቃላችሁ። አሁን ምንም ምንም ቢሆን ይሄ ሰውዬ እኛ እንጨነቅበት።
ይኸውልህ፣ እንደ ፈሪ ከኋላ በእናንተ ምናምን ነገር እንደዚህ በመድኃኒት ምናምን ነገር እንደዚህ ከሚያደርጉኝ ፊት ለፊት ተጋፍጠውኝ ቢገሉኝ ይሻላል።
የምታውቁትን ያህል
እንደምታስቡት
እስከ ዛሬ ካጋጠሙ ሰዎች በጣም ይለያሉ።
እሺ ይለዩ። ምን ያህል ነው የሚለዩት? ምን ያህል ነው የምታውቁት? እሱን ንገሩ። እኛ እንጨነቅበት።
አሁን ድረስ እየተከታተሉ ነው። አሁን ድረስ
እኮ ምንድን ነው የምታውቂው? በስነ ስርዓት ንገሪኝ።
ለህይወታችን ራሱ በጣም ያሰጋል።
ከመጀመሪያ እስከ መጨረሻ የምታውቂውን የሰዎቹን አድራሻ፣ ስልክ እንፈልጋለን። ከአንቺ የሰዎቹን አድራሻ እንፈልጋለን። ስታወሩ እንደነበረ እናውቃለን። በጣም ታወሩ ነበረ። አንቺ ጋር ያሉትን ከሰዎቹ ጋር የተያያዘ መረጃ እንዳለ ትሰጪናለሽ። ከዛ በኋላ እኛ እንጨነቅበት አይደል? የሚያሰጋው ለኛ ነው አይደል? የሚያሰጋው ለኛ ህይወት ነው አይደል?
ለኛ
በጣም አሰባችሁልኝ።
አንቺ እኮ እኛ እኔ አለቅሽም ሲጀምር እኮ እንደዚህ ከዚህ በኋላ ማን ይለቅሻል?
አሳቢ እንደሆንሽ አሳይተሽናል።
ምን ለቅሽ ነው የሚመስልሽ? እ? ህይወቴን እንደዚህ አበለሻሽተሽ መለቅሽ ነው የሚመስልሽ? በህግ ማትጠየቂ ነው የሚመስልሽ?
እኮ ቅድም እኮ ነገረቻችሁ። Video call ነበር የምናወራው እና በተላላኪ ነበር ሰው የሚያገኘን።
ሲፈልጉ ነው
ሲፈልጉ ነው የምናገኘው። የሰውየውን ማንነት እኛ አናውቀውም። አንድ የምናገኘው ጺማም የሆነ ሰውዬ አለ እንጂ ከሱ ውጭ እኛ የምናውቀው ሰው የለም።
እሺ video call ታወሩ ነበር። እኔ ታሪኩን ከአንቺ መስማት እፈልጋለሁ። አንደኛ በምን ምክንያት እንደዚህ ሊያደርግ እንደተነሳ ይነግረሻል ብዬ አስባለሁ። ትጠይቂዋለሽ ብዬ አስባለሁ። ሁለተኛ እንዴት አድርገሽ ለዚህ ሁሉ እንደዳረግሽው፣ እንዴት እንዳስቀመጥሽው መርፌውን፣ ይህንን ሁሉ ታሪኩን ትነግሪኛለሽ።
ምክንያቱን አልነገረኝም። ምክንያቱን አልነገረኝም። ብዙ ጊዜ ማለት ለመጠየቅ ለማውራት ሞክሬያለሁ። ምክንያቱን አይመለከትሽም ነው የሚለኝ ሰውየው ማለት ነው። ያው ይህንን ያደረኩት መቼም ታውቃላችሁ፣ እሱ ቤት ነው የምሰራው። ያው ልብስ በማጥብበት ሰዓት እንትን ውስጥ ከትቼው ነው
እንደዚህ አይነት ጉዳት እንደሚያደርስበት ታውቂ ነበር አይደል? ሰላም።
አላውቅም።
ለምን ስትመካከሩ እሱ ከተወገደ እኛ ሀብታም ሆነን መኖር እንችላለን ብላችሁ አውርታችኋል እኮ። እንደዚህ አይነት ጉዳት እንደሚያደርስበት እያወቅሽ
አይ በጣም ጉዳት እንደሚያደርስበት ስለማውቅ ነው ያደረኩት።
አሃ በጣም ጉዳት ስለማያደርስብኝ ያስወግደኛል እንጂ አይደል?
እንደሚድን ስለሚያውቅ ነው ያደረኩት እንጂ
ምክንያቱ እኮ የታወቀ ነው። እሱ በሚሰራቸው ቪዲዮዎች አብረን በምንሰራው ብዙ አይነት ማጋለጥ ታጋልጣላችሁ። ጥቅም ያታለለን የሰውን ገበና በማውጣት ምን በማለት በሚሰራቸው ስራዎች ነው ይሄ ነገር ሊደርስበት የቻለው። ከዛ ውጪ ምንም አይነት እንትን ምክንያት አይኖረውም።
ሰውየው እንደውም ከዚህ በላይ ነበር እንዲጎዳ።
ስለዚህ
እኮ ከማን ጋር እንደሚያያዝ ንገሪኝ።
እሱን አናውቅም።
እሺ እንዴት ነው ማግኘት የምችለው ሰውየው? እሺ ታዲያ አሁን እንዴት ነው ከሰውየው ጋር የምትገናኙት?
እኔ ጉዳይ ማስፈጸም ብቻ ነው ስራዬ። ከዛ ውጪ ሰውየው
ስለ ስራ አይደለም። እንዴት ነው የምትገናኙበት?
እንዴት ነው
Contact የምታደርገው በምንድን ነው?
አሁን የምትገናኙበት መንገድ እንዴት ነው?
እኮ አልፎ አልፎ እሱ ሲደውልልኝ ብቻ ነው። እኔም መልሼ አልደውልለትም። እሱ ብቻ ነው የሚደውልልኝ።
የሚደውልልህ ስልክ ግን አለ አ?
እሱ የሚደውልልኝ ስልክ አለ።
ይቀያየራል ስልኩ።
አዎ።
እንደው በአንድ ስልክ
የሚቀያየረው እንዳለ ትሰጡናላችሁ። ችግር የለውም። እኛ በራሳችን
እሺ።
እኛ ስራችንን እንስራ እንጂ ሰላም።
እናንተ ላይም እኮ ህይወታችሁ ላይ ትልቅ አደጋ ነው።
ይኸውልህ፣ ስለ
ከኛ
እና አደጋ የሌለበት ስራ ስንሰራ ትዝ ይላል ሄኖክ፣ አብረው አይደለ ስትሰራ ይኖርከ?
ስለ እሱ አይመለከትህም።
አደጋ የሌለው ስራ ነበር እስከ ዛሬ ድረስ አደጋ የሌለው ቤተሰብ ነበር። ሁሉም አጨብጭቦ ነው የሚቀበለን።
እንደምታስቧቸው አይደለም። እነዚህ ከባድ ሰዎች ናቸው።
የከበዱት እነሱ ሳይሆኑ እናንተ
አሁን ቆይ ደርሳችሁ ለምንድን ነው ሀሳቢ ለመሆን የምትሞክሩት? ልገዩ እኮ ሞክረሻል፣ አንቺ ተባብረሻል እኮ። አሁን ለምን ያሳስብሻል? ለሰዎቹ ነው እያሰብሽ ያለሽው ወይስ ለሱ እያሰብሽለት ነው?
ለእሱ ነው።
ለሱ በጣም አይደል እንደምታስቢለት?
ቢያንስ እንኳን አንቺ እናትሽ የምናፍቅሽ ሰው አይደለሽም እንኳን አንቺ።
በጣም ነው የምትናፍቀኝ።
ይህን ሁሉ ጊዜ ታዲያ ጥለሻት
ልትፈልጊያት አልመጣሽም።
እሱ ጋር ከሆነች ምንም እንደማትሆን ስለማውቅ ነው።
ማለት
እንደ እናቱ ነው የሚያያት። ምንም አትሆንም እሱ ጋር ካለች ብዬ ነው።
በጣም ግን የቅርብ የምትለው ሰው
ይኸውልህ እንደውም እኔ ባልኖር ከዚህ በላይ ነበር ጉዳቱ።
ይኸውልሽ እናትሽን ራሱ እየዋሸሻት ነበር አይደል? የቤት ዕቃ ምናምን ስትገዢ እሱ ነው የላከው እሱ ነው የገዛው ምናምን እያልሽ እየዋሸሻት ነበር እንትን የምትይው።
እናቴ ያለባትን ጭንቀት ታውቃለህ። እውነቱን ብነግራት እስካሁን የምትቆይ ይመስልሃል? እንዴት ትቆያለች?
ምን አይነት ሴት ነሽ ግን ሰላም?
ከዚህ በላይ ነበር ጉዳት የሚደርስብህ አልኩህ እኮ።
እሺ አሁን ከእናንተ የምንፈልገው ከዚህ ጉዳይ ጋር ይያዛል የምትሉትን የምታውቁትን እያንዳንዱን መረጃ ቁጥርም ከሆነ ቁጥር እንድትሰጡን፣ ሰዎችም ከሆነ ሰዎች እንዴት contact እንደምታደርጓቸው ምናልባት ካሜራ ላይ ማውራት የማትፈልጓቸውን ነገሮች ጭምር ለእኛ አሳልፋችሁ እንድትሰጡ ነው የምንፈልገው።
መረጃ።
ከዚህ በኋላ እናንተ ላይ ምንም አይነት ጉዳት አያደርሱም፣ ሊያስፈራችሁም አይገባም። ምክንያቱም እናንተ ከዚህ በኋላ በሕግ ጥላ ስር ነው የምትሆኑት።
እባካችሁ ሁሉንም ነገር እንነግራችኋለን።
ይኸውልህ
ግን እባካችሁ እኛን ወደ ህግ አትውሰዱን።
ሁሉንም ነገር ንገረን።
ሄኖክ።
ልጄን እስር ቤት እንዲያድግ ነው ያደረግከው። እሺ ይሄን እወቀው።
እባካችሁ እባካችሁ። ምን እንዳለች ሰምታችኋል?
አንተ ለምን ስነ ስርዓት አትይዝም? ተነስ ቁጭ በል።
እባካችሁ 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 እኮ እባካችሁ።
ተነስ ቁጭ በል። ቁጭ በል። በጣም ረፍዶብሃል። ረፈደ እኮ በጣም በጣም ጊዜው አልፏል።
በቃ
እሺ
እሷን ነጻ አድርጎ ምን እንዳለች ሰምታችኋል? እባካችሁ ነፍሰ ጡር እኮ ናት። እባካችሁ እባካችሁ እባክህ።
ሰላም፣ ወንጀል ነው የሰራሽው። ህግ የሚያረግሽን ያረግሻል።
እባካችሁ።
አንተም እንደዛው። እሺ ቁጭ በል አሁን አርፈህ። ምንም ለመለመን ጊዜው አልፏል።
እባካችሁ።
እሺ የምትለምንበት ሰዓት አይደለም። የህግ ሰዎቹ መጥተዋል። ቆይ አንዴ ላስገባቸው።
እባክህ እባክህ።
ልቀቀኝ፣ ልቀቀኝ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። መወሰድ ያለበት እርምጃ ተወስዷል። እናውቃለን እንግዲህ በጣም አሳዛኝ ነገር ነው የሆነው ነገር ምናልባትም የሚጣራ ነው። ብዙ ጊዜ እኛ እንደዚህ ያሉ ሰዎች ይኖራሉና ተጣርቶ እንዳሉትም ከሆነ በጣም አሳዛኝ ይሆናል የሰላም ማርገዝ።
ኧረ ዘሌ በጣም የእውነት አስደንግጣኛለች እንደዛ በማለቷ።
ያው እንግዲህ እኛ ብዙ ጊዜ እንደዚህ የሚሉ ሰዎች ያጋጥሙናል። እንደ መውጫ በር ሊጠቀሙትም የሚያስቡ ሰዎች ይኖራሉ።
እንግዲህ እሱ የሚጣራ ነው።
አዎ፣ እሱ እርግጥ የሚጣራ ይሆናል፣ በሕክምና የምናረጋግጥ ይሆናል። ግን ደግሞ
አይዞህ እንግዲህ ከሞራል አንጻር እንትን የሚል ነገር ነው። ደስ አይልም። ሁሌም እንደዚህ አይነት ነገር ሲያልቅ አያምርምና።
አዎ፣ ካላቸው ነገር አንጻር እኔ አታረግዝም የሚል ነገር የለኝም። ምክንያቱም ከኔ ጋር ከጠፋሽ በኋላም ያኔ ከአንተ እንዳመለጠችክ ማለት ነው። ያኔ ከጠፋሽ በኋላም ከእሱ ጋር አንድ ላይ እየኖሩም ጭምር ነበረ እዛ እንትን ማለት ነው አዳማ የእሱ ቤተሰቦች ጋርና ያው አብረው መኖር በጀመሩበት ሰዓት ላይ ከዛም በፊት ደግሞ ባላቸው ግንኙነት ሊፈጠር ይችል ይሆናል። አይፈጠርም ማለት አልችልም። ግን ደግሞ ምንን ማድረግ እንዳለብን ነው እኔ ግራ የገባኝ አሁን ማለት።
አዎ፣ የእነሱ ጉዳይ እንግዲህ
የእነሱ ዳፋ እንግዲህ ገና ለሚፈጠር ልጅም ጦስ ሊሆን ነው።
እንግዲህ የእነሱ ጉዳይ ተመልካቾችም እንድታውቁ እንትን የምንለው ነገር ከዚህ በኋላ የህግ ጉዳይ ነው፣ ወንጀል ነው። ያው እንግዲህ የህግ አካላት ናቸው የሚይዙት። ከዚህ በኋላ እኛ ምሕረት ላድርግላቸው እንኳን ብትል የምትችለው ጉዳይ አይደለም እና ያው ወንጀል ነው፣ የፍትሐ ብሔር case አይደለም፣ የወንጀል case እስከሆነ ድረስ እኛ ምንም ማድረግ አንችልም። ተመልካቾችም እንደምታውቁት ከዚህ በኋላ የእነሱ ጉዳይ በህግ የሚያልቅ ይሆናል። ግን እንግዲህ ያገኘነውን መረጃ ይዘን እንግዲህ ከዚህ በኋላ ያለው ነገር የህግ ጉዳይ ነው።
አዎ፣ በእርግጥ ከዚህ በኋላ እኔ ምንም ማድረግ አልችልም። ሁለቱም ቃላቸውን ሰጥተዋል። መካድም አይችሉም። ምክንያቱም በቪዲዮ የተያዘ ነገር ስለሆነ የህግ አካላቶችም ደግሞ አንዳንድ ምስክሮችም ቆመው እየሰሙ ነበር። እኛ ምንም ማድረግ አንችልም። እግዚአብሔር ይሁናቸው ለሁለቱም። ከዚህ በኋላ ግን ማድረግ ያለብን ሁለታችንም የያዝነውን መረጃ ይዘን ወደ ቀጣዩ እርምጃችን መጓዝ ነው። እነዚህን ሰዎች እስከ መጨረሻው ድረስ መፈለግ ነው።
አዎ፣ እንግዲህ ሊያስረዱን እንደሞከሩትም በጣም ከባድ ሰዎች ናቸው ብለዋል። እኔ የሰው ከባድ አለው ብዬ አላምንም። እውነት እስከያዘ ድረስ እውነት ነው የሚያሸንፈው እንጂ አቅም አይደለም የሚያሸንፈው። እውነት ከሀሰት ጋር ነው ይሄ ነገር የሚሆነው እና ስለዚህ የእውነት አቅም ነው እንጂ የሰው አቅም እዚህ ውስጥ እንትን ይላል ብለን
አዎ እንደውም ሊከብድ የሚችለው እውነት ያለው ሰው ነው። እውነት ያለው ሰው ነው ከባድ ብለን ልንጠራው የምንችለው። ምክንያቱም ሁልጊዜም አሸናፊ እውነትን የያዘ ሰው ስለሆነ ማለት ነው። ስለዚህ ይህም ቪዲዮ የእውነት የምታየው ከሆነ ከዚህ ጉዳይ ጀርባ ያለው ሰውዬ ማንም ሁን ማንም ማለት ነው እስከ መጨረሻው እንደማንላቀቅ ነው። የእውነቴን ነው። እኔ እንደ ፈሪ ከኋላ መተህ በልጆች ከምታጠቀኝ ይልቅ ፊት ለፊት መተህ ብትጋፈጠኝ ደስ ይለኝ ነበረ። ብትገለኝ ደስ ይለኝ ነበረ። ፊት ለፊት መተህ ማለት ነው እንደ ወንድ ልጅ ብትገለኝ ደስ ይለኝ ነበር። ስለዚህ አሁንም የእውነት አንተ እንደሚባለው አደገኛ ሰው ከሆንክ ፊት ለፊት ናና ማነጋገር ትችላለህ። እኔንም ሆነ ዘላለምንም ማናገር ትችላለህ።
አዎ፣ እንግዲህ እኛ የሰው አደገኛ አለ ብለን አናስብም። እኛ ስራችንን ፊት ለፊት እያሳየን ነው የምንሰራው፣ ተመልካች እያየን በእውነት መንገድ ስለምንሄድ ቀጥታ ነው የምንሄደው። በጀርባ መጥተሃል፣ አንድ ጊዜ ስለመጣክ ያንን ነገር ማንሳትም አትችልም። እንገናኛለን አንድ ቀን፣ የሆነ ቀን ፊት ለፊት እንደዚህ የምንገናኝበት ቀን ይመጣል። I hope ሩቅ አይሆንም፣ እንገናኛለን። ብቻ ለማንኛውም
ለማንኛውም ያው ወደ ቤተሰቦቼ እውነታውን መጨረሻ ላይ ስለደረስኩበት በጣም ደስ ብሎኛል እና ምን ማለት እንዳለብኝ አላውቅም። ወንድሜ፣ ጓደኛዬ፣ አማካሪም በቃ ምንም ብዬ ጥራት እንዳለብኝ አላውቅም። ዘልዬ ከልብ አድርጌ አመሰግናለሁ።
ኧረ እኛ እንመሰጋገንም አይገባም።
ሁልጊዜም ከጎኔ ስለሆንክ አዎ፣ ያው ሁልጊዜ ከጎኔ ነበርክ። በተጎዳሁበት ሰዓት፣ በታመምኩበት ሰዓት መረጃዎችን እንደውም ሰብስበህ እዚህ ደረጃ እንድደርስ ያደረከኝ መሰረቱ አንተ ነህ። ገባህ አይደል? ስለ ሰላም መጀመሪያ ማጣራትን የያዝከው አንተ ነበርክ እና እዚህ ድረስ ስለደረስክ እዚህ ድረስ ደርሰህ ውጤት ስላስገኘልኝ ከልብ አድርጌ አመሰግናለሁ።
መመሰጋገን አይገባንም። ጉዟችን በጣም ረዥም ነው። ወደፊትም አንዳችን ከአንዳችን ተነጥለን የምንሰራው ስራ አይኖርም ብዬ ነው የማስበው። ምክንያቱም በጣም አዎ ጠላት እንደዚህ ይተባበራል።
መደጋገፍ፣ እርስ በርስ መጠባበቅ ያለብን ይመስለኛል።
ጠላት እንደዚህ ለክፋት ሰዎች እየተባበሩ ለመልካም ባንተባበር ነው ራሱ የሚገርመውና ስለዚህ መተባበራችን ይቀጥላል። አቅማችን እንደዚህ ስንሆን አንድ ስንሆን አቅማችን ትልቅ ነው የሚሆነውና ስለዚህ አንድነታችን ይቀጥላል። እኔ እናንተ አንመሰጋገንም፣ ወንድማማቾች ነን። አንተን እንደዚህ ማየት ከምንም በላይ ተመልካችም ምን ያህል ደስተኛ እንደሆነ እያየ ነው። የእኔ ተመልካቾችም በየቀኑ ስለ አንተ ነው የሚጠይቁኝ። አጠገቡ ነኝ፣ ሁሌም አጠገቡ ነኝ። አንድ ጊዜ የጀመርነው ጉዞ አጭር አይደለም፣ ረዥም ጉዞ ስለሚኖረን ሁሌም አጠገቡ እንደሆንኩኝ አስቡ።
እኔ ጋም እየመጣችሁ comment የምትሰጡ ተመልካቾች እኛ ተለያይተን አናውቅም። ሁልጊዜም እንደ ጓደኛ እንደ ወንድም እንደተገናኘን ነው፣ እንገናኛለን። ስለዚህ አያሳስባችሁ በልልኝ፣ አንተ ራስህ የምትልልኝ።
ውድ የዱካ ሾው ቤተሰቦችም comment ላይ ያለው ስለ እኔ እያሰባችሁ የምትጠይቁ ሰዎች አላችሁ። ከልብ አድርጌ አመሰግናለሁ። እኔና እዛ ላይ ያው ቪዲዮ ላይ አይግባ እንጂ ሁልጊዜም በሀሳብም በሚያስፈልገው ነገር በሰው ኃይልም ከጎኔ ነው ያለው። በማደርገው ነገር በጠቅላላ እሱም በሚያደርገው ነገር በጠቅላላ እየተመካከርን ነው የምንሰራው እና በተለይ ደግሞ እሱ የህግ ባለሙያ ከመሆኑም አንጻር አንዳንድ ነገሮችን በህጋዊ መንገድ እንዴት መሄድ እንዳለባቸው ሀሳብ የሚያቀርበው እሱ ነው እና ለሁሉም ነገር ከጎኔ ነው። እንዳታስቡ፣ ስለምትጨነቁልኝ፣ ስለምታስቡ፣ ስለምትጠይቁት ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ዛሬ በጣም ለኔ ትልቅ ቀን ነው። በጣም ትልቅ ደስታ ነው። የእውነት የድል ቀን ነው።
የድል ቀን ነው። ሌሎች ቤተሰቦችም ያው እሱ ማግኘት አለበት ባለቤቱን ጨምሮ ሁሉም ይሄንን ዜና እየጠበቁ ስለሆነ ወደዛ የምንሄድ ነው የሚሆነው። ተመልካቾቻችንን እዚህ ጋር
እንግዲህ ውድ ቤተሰቦቼ መልካም ጊዜ ይሆንላችሁ። ዛሬ በጣም ለየት ያለ ፕሮግራም አለኝ ከዚህ ድል በኋላ ዘሌንም ጨምሮ እየጠበቁኝ ያሉት ውድ ፍቅረኛዬም አለች። ዛሬ ደስታችንን አንድ ላይ ሰብሰብ ብለን የምናከብርበት ቀን ነው። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቪዲዮ like ማድረግ እንዳይረሳ። አዲስ የሆናችሁ ደግሞ subscribe አድርጉ። እንወዳችኋለን። መልካም ቀን፣ ሰናይ ጊዜ።